ብዙ ጊዜ የማናስተውላቸው ህይወታችንን ግን ሊያበላሹ የሚችሉ ትናንሽ ተለምዶዎች አሉ። እነዛን ተለምዶዎች ቆም ብለን አይተን እነዚህ ተለምዶች መጥፎ ናቸው ማቋረጥ አለብን ካላለን ብዙ ጊዜ notice አናረጋቸውም፣ አናቃቸውም። ከዛ ውስጥ አንዱ የመጀመሪያው ምንድነው? መጥፎ የእንቅልፍ ስርዓት። አብዛኞቻችን ስለ እንቅልፍ ብዙ ነገር እንሰማለን። በስርዓት መተኛት እንዳለብን፣ ሁሌ በቻልነው አቅም በተመሳሳይ ሰዓት እየተኛን በተመሳሳይ ሰዓት ብንነሳ፣ እንዲሁም ደግሞ በቂ እንቅልፍ ስርዓትና በቂ እንቅልፍ በየዕለቱ ብንወስድ በጣም አሪፍ ነው ስንባል እንሰማለን። አብዛኞቻችን ግን ይህንን ነገር በቃ እንደ ቁም ነገር ወስደነው በህይወታችን እየተገበርነው አይደለም። ከጤናችን አንስተን physically ም mentally ም የሚጎዳን ነገር አለ። Productivity ያችን ላይ፣ የስራ ጸባያችን ላይ፣ የምንሰራው ስራ ላይ፣ የምናወጣው ውጤት ላይ እንዳለ በህይወታችን በምናመጣቸው ውጤቶች እና በሚኖሩን አክሽኖች እና ነገሮች ላይ በጣም የተያያዘ ነው የእንቅልፍ ስርዓታችን። Mentally ለምሳሌ ዛሬ በቂ እንቅልፍ ሳትተኛ ነገ ጠዋት ተነስተህ ንቁ ልትሆን አትችልም። በጣም ይጫጫንሃል፣ ይደብርሃል፣ ትነጫነጫለህ። አይምሮ focus አይሆንም፣ cognitive skill ህ ይቀንሳል። Physically ራሱ ብታይ ምንም ያህል mentally involve የሚያደርግ ስራ አልሰራም ችግር የለውም ብለህ ብታስብ ራሱ physically ራሱ በቂ እንቅልፍ መተኛት ካልቻልክ በማግስቱ በምትነሳበት ሰዓት ሰውነትህ በቂ እረፍት አልወሰደም። የደከመና የዛለ ሰውነት ነው ይዘህ የምትነሳው። የደከመና የዛለ ሰውነት ይዘህ ተነስተህ ደግሞ ምንም አይነት productive ውጤት ያለው ስራ መስራት አትችልም። ምናልባት ስራ ልትሰራ ትችላለህ፣ ግን በሙሉ አቅም መስራት የምትችላቸውን ስራዎች በተዳከመ ሰውነት መስራት አትችልም። አብዛኞቹ ጥሩ ቦታ የደረሱ ሰዎች እንደዚሁም ደግሞ mentally ም physically ም የተሻለ ጥንካሬና አቅም አላቸው ብለን የምናስባቸው ሰዎች ከሚከተሉት ነገር ውስጥ አንዱ ምንድን ነው? ጥሩ የእንቅልፍ ሁኔታ መከተል። በቃ የተመጣጠነ እንቅልፍ ይተኛሉ፣ በተመሳሳይ ሰዓት ይነሳሉ። በቃ መጥፎ የእንቅልፍ ልማድ የላቸውም። ትምህርት ላይም ልትሆን ትችላለህ፣ ስራ ላይም እንዲሁም ደግሞ በማንኛውም በምንሰራቸው ነገሮች ውጤታማ ለመሆን ዛሬ በቂ እንቅልፍ ማሳለፍ ይጠበቅብናል። ሰውነታችንም የሚበረታውና የሚጠነክረው በቂ እንቅልፍ ስንወስድ ስለሆነ አብዛኞቻችን ግን ይችን ትንሽ ልማድ በመሳሳት ብቻ ብዙ ነገሮቻችንን ስለምናበላሽ መጀመሪያ ላይ ይችን እናርማት። መጥፎ ልማድ ምንድን ነው? Addiction፣ የስልክ addiction፣ phone addiction የምንለው አብዛኞቻችን በስልካችን ተጠምደን ተይዘናል። አናስበውም፣ ምክንያቱም ሁሌ እጃችን ላይ ነው። ስልካችንን ደግሞ ከፈለግን productive ለሆነም ነገር መጠቀም እንችላለን። በተቃራኒው ደግሞ addicted ሆነን በስልካችን ሱስ ተጠምደን ስልካችንን ለመጥፊያችን መጠቀም እንችላለን። የስልክ ሱስ በጣም ብዙ ጉዳቶችን ያመጣብናል። Even በቀላሉ ማጣት የሌለብንን ግንኙነቶች እንድናጣ ያደርገናል። ከሰዎች ጋር ያለንን መልካም ግንኙነት ያቆረፍድብናል። ተነሳሽነት አይኖረንም። ነገሮችን ለመስራት that much motivated አንሆንም። Waste የምናደርገው time ይጨምራል። በ average አንድ ወጣት በቀን ለ4 ሰዓት social media scroll ያደርጋል በቀን። ከዛ በላይም የሚጨምርበት ሁኔታ አለ። 4 ሰዓት በጣም ትልቅ ነው። ከዛም በተጨማሪ ይህንን ሰዓት ደግሞ productive የሆነ ነገር ላይ ብናውለው ምን ያህል ለውጥ እንደሚያመጣ imagine። ስንቶቻችንን even ምግብ እየበላን scroll የሚያደርግ ሰው የለም። የስልክ addiction አናስተውለውም፣ ግን በጣም top ላይ እየደረሰ ነው የሚገኝ። ይህንን ደግሞ በጊዜ ማረም መቻል አለብን። Even በቀላሉ ጠዋት ጠዋት ስንነሳ the first thing ምንድን ነው የምናደርገው? እጃችንም ሄደው ወደ ምንድን ነው? ወደ ስልካችን ነው። ስልካችንን ነው ቀድመን check የምናደርገው። ይህ በጣም addicted እንደሆነ ራሱ አንድ ማሳያ ነው። በጣም ብዙ negative side ኦች አሉት። በጣም ብዙ bad habit ከሚባሉት ነገሮች መካከል አሁን ላይ የሚገኘው phone addiction ነው። መጥፎ habit ነው። መጥፎ ልማድ ነው። ነቃ ብለን አስተውለን ልናቆም ይገባል። ሶስተኛው አብዛኞቻችን የማናስተውለው መጥፎ ልማድ unorganized lifestyle፣ ያልተሰበሰበ የህይወት ዘዬ የምንለው ማለት ነው። ይህ ምን ማለት መሰላችሁ? አንድ ነገር እንጀምራለን። ይህንን ነገር ሳንጨርሰው ወደ ሌላ ነገር እንገባለን። እዛ ጋር የሆነ ነገር እንጀምራለን፣ jump አድርገን ወደ ሌላ እንሄዳለን። ሁሉንም ነገር መጀመር እንጂ መጨረስ የማንችል አይነት ሰዎች ከሆነ unorganized lifestyle ን ወይም ደግሞ ያልተሰበሰበ የህይወት ዘዬን የት የት ላይ ማየት እንችላለን? በስራችን ማየት እንችላለን። አንድ ስራ ጀምረን ሳንጨርስ ወደ ሌላው እንሄዳለን። በግንኙነታችን ሊሆን ይችላል። ያላለቁ ግንኙነታችን፣ ያልተዘጉ የህይወት ምዕራፎቻችንን ሄድ መለስ እያለን የምንኖራቸው የህይወት ምዕራፎች ሊሆኑ ይችላሉ። በአጠቃላይ በሁሉም የህይወት ዘርፋችን፣ በመኖሪያ ቤታችን፣ በስራ ቦታችን ያልተሰበሰቡ organized ያልሆኑ መደርደር ባለባቸው መልኩ ያልተደረደሩ lifestyle ኦች ያለንን የህይወት ዘይቤ ነው የሚገልጹ። ስለዚህ ያላለቁ ነገሮች፣ መስተካከል ያለባቸውን ነገሮች በቻልነው ፍጥነት ወዲያው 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 እየገደልን መሄድ መልመድ መቻል አለብን። እንዴት መሰላችሁ? ይህ habit፣ ይህ ልማድ በጊዜ ሂደት ራሱን እያሳደገ እያሳደገ በሁሉም በህይወት ዘርፎቻችን ላይ ጀማሪ እንጂ የሚጨርስ አይነት ሰው አንሆንም። ስለዚህ ምንም ነገር ላይ ደግሞ ውጤታማ ለመሆን መጀመር ሳይሆን የጀመርከውን ነገር መጨረስ ነው አሸናፊ የሚያደርግ። እንደዚህ አይነት ሁኔታዎችን በመደጋገም ህይወታችንን ከማባከናችን በፊት organized ወደ ሆነ lifestyle፣ ወደ ተሰበሰበ መጀመር ከዛ ደግሞ ወደ መጨረስ የለመደ አይነት ሰው መሆን አለብን። አራተኛው ራሳችንን ከሌላ ሰዎች ጋር ማወዳደር። አው guys፣ የሆነ ማወዳደር የተወሰነ በጣም ትንሽ advantage ሊኖር ይችላል። ባለ ሁኔታ ራስን push ልታደርግ ትችላለህ። በተቃራኒው ግን አብዛኞቻችን compare ማድረግ ከሌለብን ሰው ጋር ራሳችንን compare እያደረግን ራሳችን ላይ እየተጫወትን ነው የምንገኘው። በተለይ በዚህ በ social media ዘመን በቃ እከሌ እንደዚህ አይነት መኪና አለው፣ እከሌ እንደዚህ አይነት iPhone ይዟል፣ እከሌ ይህንን achieve አድርጓል፣ እኔ ግን ምንም አላረኩም እያልክ በቃ የራስን effort፣ አንተ እያረክ ያለውን ነገር ዋጋ ታሳጣለህ። አንተ ራሱ achieve ያረካቸው ምንም ነገር achieve ብታረግ ራሱ ከዛ ሰው ጋር ስታወዳድረው የሱ የበለጠ ይመስልሃል። አንተ ምንም አቅም እንደሌለ፣ ምንም achieve እንደምታረግ፣ ምንም value እንደሌለ ለራስህ ትነግረዋለህ። ከዛ በኋላ በቀጣይም በምታረጋቸው ነገሮች ምንም የተሳካ ነገር አታረግም። ራስን እየጎዳህ ነው የምትሄደው። የራስህ ህይወት ምንም ደስታ አይሰጥህም። ምክንያቱም የምታወዳድረው ራስን ከሌላ ሰው ህይወት ጋር ነው። ደስታ ደስታውን ብቻ እየመረጠ የሚያሳይህ ሰው ጋር ራስን እያወዳደርክ የእነሱ ላይ በቃ ደስታ ብቻ ነው ብለህ ነው የምታስበው። ያንተ ግን አብዛኛውን ጊዜ ወጣ ወረድ ነው፣ ሀዘን ነው ምናምን የተወሰነ ደስታው። እንደዚህ አይነት ሰው ጋር ራስን እያወዳደርክ ራስን እየገደልክ ነው የምትሄደው። ምክንያቱም ስታስበው ራሱ የሆነ ሁሉንም ነገር ብታየው ራሱ ሁሉም ሰው በራሱ process ነው የሚሄደው። አንድ ሰው የሆነ ነገር ከአንተ ፈጥኖ achieve ሊያደርገው ይችላል። አንተ ደግሞ ያንን ነገር በዛ ፍጥነት achieve ላታደርገው ትችላለህ። ያ ማለት ተሸንፋለህ አትችልም እንደማለት አይደለም። አንተም በራስህ process ነው የምትሄደው፣ የራስህን መንገድ ነው የምትሄደው። ያም ሰው የራሱን መንገድ ነው የሚሄደው። ስለዚህ ራስን ከሰዎች ጋር ከማወዳደር ይልቅ ራስህን ከራስህ ጋር ማወዳደር መልመድ መቻል አለብን። ራሳችንን ከሰዎች ጋር እያወዳደርን የራሳችንን ደስታ፣ ራሳችን እጃችን ላይ ያለንን ነገር የራሳችንን ዋጋ ባናሳጣ በጣም አሪፍ ነው። አብዛኞቻችን ግን አናስተውለውም። አምስተኛው ራስን ከመጠን በላይ ዝቅ ዝቅ ማድረግ። አዎ፣ እንደ culture እና እንደ ባህል አብዛኛው የኛ ማህበረሰብ ራሳችንን ዝቅ እንድናደርግ፣ humble እንድንሆን የሚመክረን በጣም መልካም ነው። ግን ከመጠን በላይ ሲደጋገም እኛ በሁሉም ነገር ላይ እንደማንችል፣ አቅም እንደሌለን ስለሚያስገነዝበን ወደ negative thoughts፣ አለመቻልን፣ እኔ አይገባኝም፣ እኔ አቅም የለኝም፣ ለእኔ እኮ አይሳካልኝም ወደሚል አይነት አስተሳሰብ ስለሚከተን እንደዚህ አይነት ልማድ ካለብን መጥፎ ልማድ እየሆነብን ስለሚሄድ በጊዜ መንቃት ይጠበቅብናል። በስተመጨረሻ ስራን ማራዘም፣ procrastination። ይህ ልማድ እንዴት እንዳለብን ልንገራችሁ። ለምሳሌ ዛሬ መስራት ያለብህ ስራ ሊኖር ይችላል። በቃ ይደብርሃል ምናምን ነገር፣ okay ከሰዓት ሰራዋለሁ ትላለህ። ምናልባት ጠዋት የምትሰራው ስራ ከሆነ ልክ ከሰዓት ሲመጣ ደግሞ okay አሁን ፀሐይ ነው፣ ብሰራው በደንብ ላልሰራው እችላለሁ። አሁን nap ላድርግና ማታ ላይ ትላለህ። ወደ ማታ postponed ታደርገዋለህ፣ ማታ ታራዝመዋለህ። ማታ ሲደርስ ደግሞ ኦ አሁን ደክሞኛል ልተኛ ምናምን ነገር፣ በቃ ጠዋት በአዲስ መንፈስ ሰራዋለሁ እያልክ እንደዚህ እንደዚህ እያልክ ለራስ ምክንያት እየሰጠ መስራት ያለብህን ስራ እያራዘምክ እያራዘምክ ትሄድ። ይህንን መጥፎ ልማድ የትም ቦታ ላይ ነው የምናስተውለው። ትምህርት ቤት ተማሪዎች ሆነን ጥናታችንን እናራዝማለን። ስራ ቦታችን ላይም የሆነ መስራት ያለብን ስራ እያለ በኋላ ሰራዋለሁ፣ ነገ ሰራዋለሁ እያለን እናራዝማለን። ይህ እንዴት እንደሚጎዳ ልንገራችሁ። መስራት የምንችለውን ነገር ሰፋ ያለ ጊዜ ተሰጥቶን በዛ ጊዜ ውስጥ በደንብ ጥርት ያለና አሪፍ ስራ ማውጣት እየቻለን ግን እኛ እያራዘምን እያራዘምን በኋላ ላይ የምንሰራቸውን ስራዎች እናበዛቸዋለን። ያ ደግሞ በኋላም ያለን የስራ ፍላጎት እንዲቀንስ ያደርገናል። ከዛ ውጭ ደግሞ ለምሳሌ deadline ያላቸው ነገሮች፣ assignment ወይ ለሰው ማስረከብ ያለብህ እቃዎች፣ ስራዎች፣ ስራ ላይም እንደዚህ አይነት ነገሮች ካሉ በዚህ ቀን የግድ መድረስ አለበት ከተባለ አራዝመህ አራዝመህ ለምሳሌ አንድ ወር እየቀረው መስራት እየቻልክ አንተ ጠብቀህ አንድ ሳምንት 3 ቀን ሲቀረው ሰርተህ ጥራት የሌለው ስራ ልታወጣ ትችላለህ። የድረስ የድረስ መስራት ከምትችለው በታች እንድትሰራ በማድረግ full የሆነ capacity ያችንን አቅማችንን እንዳንጠቀም ያደርገናል። ከዛ ውጭ ደግሞ በጊዜ ሂደት በቃ ስንፍናን እየተላመድን መስራት ያለብንን ነገር እንዳንሰራና ነገሮች ሁሉንም ሁሉንም ነገር እያራዘምን የስንፍና ባህሪ እንድትላበስ አድርጎ ሰነፍ አድርጎ መስራት ያለብንን ነገር ሳንሰራ መድረስ የምንፈልግበት ቦታ እንዳንደርስ ያደርገናል። እነዚህን መጥፎ ባህሪዎቻችንን ነቅተን ዛሬ ነገርኳችሁ በጣም common የሆኑና ብዙዎቻችን ሳናስተውላቸው በጊዜ ሂደት ግን ባህሪዎቻችን ሆነው የሆነ ህይወታችን አስደሳች እንዳይሆንና ማድረግ የምንችለውን ያክል ነገሮችን እንዳናረግ የሚያግዱን መጥፎ ልማዶች ስለሆኑ፣ ምንም ያክል እንኳን ትናንሽ ቢሆኑም ማረም የምንችላቸው ነገሮች ስለሆኑ ነቅተን ብናረማቸውና ህይወታችንን ብናስተካክል በጣም አሪፍ ነው። Guys፣ ከዚህ ቪዲዮ በፊት ሳይረፍድ መረዳት ያለብን ስድስት ነገሮችን የሚያሳይ ቪዲዮ ሰርተንላችኋል። በኋላ ከረፈደ ገብቶን ከምንቆጭ ገብተን check እናደርጋቸው። ለቻናላችን አዲስ የሆናችሁ ሰዎች ይህንን channel subscribe በማድረግ፣ ይህንን family በመቀላቀል፣ እንደዚህ አይነት ጠቃሚ መረጃ consume በማድረግ ራሳችሁን ማሳደግ ትችላላችሁ። አብራችሁን ስለነበራችሁ እናመሰግናለን።